ሰላም ሰላም ሰላም፣ ጤና ይስጥልን። እንደምን አላችሁ? እንደምን ከርማችኋል? ውድ የኢዮብ ዩቲዩብ ተከታታዮች፣ ዛሬ ደግሞ በአዲስ እይታ መጥቻለሁ። እሱም ምንድነው? በትረ ሙሴ በሚል ርዕስ ላቀርብላችሁ ነው የወደድኩኝ። ሙሴ በትሩን ከየት አገኘ? የት ነበረች ያቺ በትር? ከማንስ መጣች? የሚለውን እይታ እስኪ ዛሬ ላሳያችሁ ወደድኩኝ። በእርግጥ ይሄ የት ነው ያለው የሚለው እስቲ ለማየት እንሞክር። ይህ ሚስጥር ያለው ይህ በመጽሐፈ ያሻር የተጻፈ አይደለምን? ኢያሱ 10:13 ላይ እነሆ በመጽሐፈ ያሻር ተጽፏል። ሁለተኛ ሳሙኤል 1:18። መነሻዎች የሚሆኑት እነዚህ ሁለቱ ጥቅሶች ናቸው። እናም መጽሐፈ ያሻር የት ነው ያለው? ለምን ከመጽሐፍ ቅዱስ ውስጥ አልተካተተም? ሁለቱ ቦታዎች ላይ እንደምንመለከተው ማሳያ የሆነ ዘንድ አስቀምጨዋለሁ። አንደኛው በኢያሱ 10:13፣ ሁለተኛው ደግሞ በሁለተኛ ሳሙኤል 1:18 ላይ እነሆ በመጽሐፈ ያሻር አልተጻፈምን ይላል። እና ይህ መጽሐፍ በዚህ ላይ ተጽፎ ካለ ለምንስ ወደሚቀጥለው ነገር ላይ የለም የሚለውን ነገር እስቲ ለማየት እንሞክር። ይህ ጽሑፍ በተለያዩ የመጽሐፍ ቅዱስ አናቅጽ ውስጥ ይኖራል። ዘፍጥረት 4:2 ላይ ይህ በእጅ ያለው ምንድን ነው አለው፣ እርሱም በትር ነው አለ ይላል። ዘጸአት 4:17 ላይ ነገር ግን ምልክቶች እንድታደርግ ይህንን በትር በእጅ ውሰድ ተባለ። ዘጸአት 4:20 ላይ ሙሴ ሚስቱንና ልጆቹን ወስዶ በአህያ ላይ ጭኖ ወደ ግብፅ ተመለሰ፣ የእግዚአብሔርን በትር በእጁ ወሰደ። ዘጸአት 7:9 ላይ ፈርዖን ተአምር አደረገ ቢል ኖሮ በትርህን ይዘህ በፈርዖን ፊት ጣላት፣ እባብም ትሆናለች። ዘጸአት 7:15 ላይ ወደ ውሃው ሲወጣ ሲያዩት በማለዳው ወደ ፈርዖን ሄዱ። እሱም ለማግኘት በናይል ወንዝ ጠብቅ እና በእባብነት የተቀየረውን በትር በእጅ ያዝ አለው ይላል። እንግዲህ ይህ በትር በሙሴ እጅ ላይ እንዳለ ነው እነዚህ ጽሑፎች እና ሌሎችም ጽሑፎች አሉ የሚነግሩን። ነገር ግን ምንጫቸው የት ነው? የተደበቀው ነገር ምንድን ነው ነው? እሱን አግኝቻለሁ እኔ። ስላገኘሁትም ላሳያችሁ ወደድኩ። ምክንያቱም በትሩ ከየት ተገኘ? ይህ ሁሉ ነገር እግዚአብሔር ሙሴን ሲያናግረው በእጁ እንዳለ እየነገረን ነው ያለው እና የት ከየት አገኘው የሚለውን እስቲ እንመልከተው። የአንበር ልጅ ሙሴ በማድያም ራጉኤል ቤት በጉድጓድ ውስጥ ታስሮ ነበር። የራጉኤል ልጅ ሲጳራ በየቀኑ በስውር ትመግበው ነበር። ፈርዖን በግብፅ ላይ የነገሰበት የመጀመሪያው 10 ዓመት በፈጸመ ጊዜ ሙሴ በራጉኤል ቤት በጉድጓድ ውስጥ 10 ዓመት ያህል ታስሮ ነበረ። በራጉኤል ቤት ለ10 ዓመት ታስሯል። ራጉኤል ማን ነው? ሲጳራ ለአባቷ ራጉኤል እንዲህ አለችው፣ አንተ 10 ዓመት ያሰርከው ዕብራውያን ሰው የሚጠይቀው ወይም የሚፈልገው የለም። ነገር ግን አባቷ እንደገፋው አላወቀም ነበር። አባቷ ራጉኤል መልሶ እንዲህ አላት። ሲጳራ ለአባቷ እንዲህ ስትል መለሰች፣ የዕብራውያን አምላክ በእውነት ታላቅ እና ታላቅ እንደሆነ ሰምተሃል እና ሁልጊዜም ተአምር ያደርጋል አለችው ለራጉኤል። አብርሃምም ከካልዲያን ኡር፣ ይስሐቅ ከአባቱ ሰይፍ፣ ያዕቆብም ከእግዚአብሔር መልአክ በኢዩቤኤክ መሻገሪያ አዳነው። እነሆ ሙሴ በጉድጓድ ውስጥ በእግሩ ቆሞ የአባቱን አምላክ ያመሰግን ይጸልይ ነበር። ራጉኤል ሙሴን አየ፣ ከጉድጓድም ያወጣው ዘንድ አዘዘው። ላጩትም፣ የወህኒ ልብሱንም ለውጦ እንጀራ በላ።
ከዛ በኋላ ሙሴ ከቤቱ ጀርባ ወዳለው ወደ ራጉኤል አትክልት ሄደ። ተአምር ያደረገለትን አምላክ ወደ እግዚአብሔር ጸለየ። ሲጸልይ ወደ እርሱ ተመለከተ፣ እነሆም የበትር በአትክልት ስፍራ መካከል ተተክሎ በምድር ላይ ተቀምጦ ነበረ። በትሩም ቀርቦ አየው፣ እነሆ የሰራዊት ጌታ የእግዚአብሔር ስም በላዩ ላይ ተቀርጾ ነበረ። ጉድ በሉ እዚህ ጋር። ሲጸልይ ወደ እርሱ ተመለከተ፣ እነሆም የበትሩ በአትክልት ስፍራ መካከል ተተክሎ በምድር ላይ ተቀምጦ ነበረ። በትሩም ቀርቦ አየው፣ እነሆ የሰራዊት ጌታ የእግዚአብሔር ስም በላዩ ላይ ተቀርጾ ነበረ። ሰማይና ምድር ሰራዊታቸውን ሁሉ፣ ባህሮችን፣ ወንዞችን፣ አሳዎችንም ሁሉ ከፈጠረ በኋላ የአምላክ ስራ ሁሉ የተደረገበት በትር ነው። እግዚአብሔር አዳምን ከኤደን ገነት ባወጣው ጊዜ በትሩ በእጁ ወስዶ የተገኘበትን ምድር አርሷል። በትረ መንግስቱ ወደ ኖህ ወርዶ በዕብራውያን በአብርሃም እጅ እስኪገባ ድረስ ለሴም ለዘሩ ተሰጥቶታል። አብርሃምም ያለውን ሁሉ ለልጁ ለይስሐቅ በሰጠ ጊዜ ይህንን በትር ሰጠው። ያዕቆብም ወደ ፔታግራም በሸሸ ጊዜ በእጁ ያዘው፣ ወደ አባቱም ሲመለስ አልተወውም። ደግሞም ወደ ግብፅ በወረደ ጊዜ ያዕቆብ ከወንድሙ ከኢሳው በኃይል ወሰደ፣ በእጁም ወስዶ ከወንድሞቹ ለዮሴፍ ሰጠው። ዮሴፍም ከሞተ በኋላ የግብፅ መኳንንት ወደ ዮሴፍ ቤት ገቡ። በትሩም ለራጉኤል እጅ ገባ። ከግብፅም በወጣ ጊዜ በእጁ ወሰደ፣ በአትክልት ስፍራም ተከለ። ሊነጥቁት ቢሞክሩ አልተሳካላቸውም። በትሩም በራጉኤል አትክልት ተተክሎ ፍትሐዊ መጥቶ እስኪወስደው ድረስ ነበረ። ራጉኤልም የሙሴን በትር ባየ ጊዜ ተደነቀ። ልጁንም ሲጳራን እንዲያገባው ሰጠው ይላል። ራጉኤል ማን ነው? የራጉኤል አገር የት ነው? የሚል ሁለት ጥያቄ ላንሳና ለመልስላችሁ። ዘኍልቍ 12 ላይ የሙሴ እህት
ማርያም
እና ወንድሙ አሮን ሙሴ ኢትዮጵያዊት ሚስቱን አግብቶ በመጣ ጊዜ ተዘባበቱበት። እግዚአብሔርም አፍ ለአፍ ገጥሜ የማውራው ሙሴ አማችሁብኝ ብሎ በለምጽ መታት። እስክትነጻም ወደ ወንዝ እንድትሄድ የተፈረደባት እህቱ ያገባት የራጉኤል ልጅ ሲጳራ የማድያሙ ንጉሥ ልጅ ናት ማለት ነው። ራጉኤል የክብር ስሙ ሲሆን ማድያም የንግስናው ስም ነው። እጅግ በጣም ይገርማል። ይህ በትር ከአዳም ሲወራረድ መጥቶ ራጉኤል ጋር ደርሶ ነበር። ራጉኤል ጥበብን ሙሴን ሲያስተምረው ይህን በትር ከጓሮ ልከኛ ወይም የእግዚአብሔር ተምሳሌት ሆኖ እስኪመጣ ድረስ ይጠብቀው የነበረውን ሙሴን ስትጠብቅ ነበር በትሯ። እጅግ በጣም ገርሞኛል። በበትሩ ላይ የተጻፈው የእግዚአብሔር ስም እንደሚለው ምን እንደሆነ በሚቀጥለው ቪዲዮ ደግሞ እለቅላችኋለሁ። የሚገርም ነው፣ የሚገርም ነው። አመሰግናለሁ። መልካም ጊዜ። ከወደዳችሁት ከተመቻችሁ like፣ subscribe አድርጉ።
አመሰግናለሁ።